Hi hi፣ እንዴት ናችሁ የጨዋታ ቤተሰቦች? ሰላም ናችሁ ወይ? ሁሉ አማን ነው ወይ? ይሄው በሳምንቴ ከች ብያለሁ። እንዴት ነው የህይወቱ ዝዋዜ? ሰላማችሁ የተጠበቀ ነው ወይ? እኔ ጋር ሁሉ አማን በአማን። እንደው ሁሉ አማን በአማን ስላችሁ የሆነ የሰላም ጅረት ውስጥ ብቅ ጥልቅ ብቅ ጥልቅ እያልኩኝ እየዋኘው ምናምን የሆነ የብቻዬ ፕላኔት ያለኝ አስመሰልኩታ። አይደለም እኮ፣ ትንሽዬ ትንሽዬ ተስፋ የምናደርግባት ሰላም፣ ለህይወት ለመኖር የምንሰናዘርባት ትንሽዬ ሰላም ልባችን ውስጥ አለች አይደል? የተቃርኖን ፍጥጫ የምንጋፈጥባት ያቺን ትንሽዬ ሰላም ለማዋጣት፣ ከእናንተ የሚያዋጣችሁትን ለመውሰድ፣ ከዛ ትልቅ አድርጎ ለመጋገር፣ ይቺን ዓለም ሰላም እንድትሆን ለመመኘት ካለኝ ተስፋ የተነሳ ነው። ለማንኛውም ይህንን ቻናል ድንገት ከፍታችሁ የምትመለከቱ የቤተሰብ ጨዋታ ከፍቅር ጋር ይሰኛል ፕሮግራሙ። ትናንት ኖረን ያለፍናቸው ብዙ ደጋግ ቀናት አሉ። መልካም መልካም ገጠመኞቻችን አሉ። ፈገግ የሚያስብሉ፣ ለዛሬ ሳቄ የሚያጋቡ ህይወቶች ነበሩ። እነሱን እየከለስን ዛሬ ላይ እናመጣና ፈገግ እንሰኝባቸዋለን፣ ሀሳብ እንለዋወጥባቸዋለን። ከዛ ደግሞ ከጨዋታ ባለፈ አንዳች ለህይወት የሚበጅ ቁም ነገር ጨብጠን የምንሄድበት ፕሮግራም ነው። ከወደዳችሁኝ ትገጩኛላችሁ። ደግሞ ለምን እኔ ብቻ ሌላም ሰው ይህን መልካም ነገር ማየት አለበት ካላችሁ share ታደርጋላችሁ። ደውሏን ተጭናችሁ ቤተሰብ ትሆናላችሁ። ግን ካያችሁና ከወደዳችሁን ብቻ ነው። አናስገድድም፣ አንጨቀጭቅም። ለማንኛውም ዛሬ ይዤላችሁ የመጣሁት ጨዋታ አስተማሪ ሆኜ የገጠመኝ ገጠመኝ ነው። 10ኛ ክፍሎችን ስለ ግጥም አስተማርኳቸው። ግጥም እኮ ስወድ እሱም ደግሞ ይወደኛል። የምር ጥሩ ጥሩ ግጥም እኮ አለኝ። ከዛ በኋላ ምናልባት ከተማሪዎቼ መካከል የነገ አገር የሚያስጠራ ጥሩ ገጣሚ ሊወጣ ይችላል፣ ወይም ሀሳቡን በዚህ ቅርጽ መግለጽ የሚፈልግ ተማሪ ሊኖር ይችላል። ስለዚህ ለምን እንዲነሳሱ ገጣሚ አልጋብዝላቸውም አልኩና ባለፈው ታዋቂ ሰዎች ምናምን አርፋለሁ አላልኳችሁም? ከዛ አንዲት የምትታወቅ ገጣሚ መጽሐፍ አላት፣ በቴሌቪዥን ላይ ትታያለች፣ እነሱም ያውቋታል ምናምን። ከዛ እሷን ጋበዝኩላቸው። ስጠይቃት ፈቃደኛ ሆነች። ኧረ ደስ ይለኛል፣ እንደውም ተማሪዎችን ማግኘት እፈልጋለሁ ምናምን አለችኝ። ደስ አለኝ። ከዛ ለእነሱ አንዳንድ ጥያቄ እንዲያዘጋጁ ነገርኳቸው፣ ከሳምንት በፊት ማለት ነው። ከዛ በቃ እንዴት አይነት ደስ የሚል አውድ እንደተፈጠረ፣ ዛሬ የጻፉትን ጥያቄ ሰርዙና Miss እንደዚህ ብጠይቃት አይሻልም? ነገም ደግሞ የመጡና ያንን ሰርዘው እንደዚህ ብጠይቃት አይሻልም? በቃ ደስ የሚል mood ተፈጠረ ግቢ ውስጥ። ልትመጣ ነዋ። ከዛ ሜክሲኮ ተቀጣጥረናል። ያልኳችሁ ክፍል ውስጥ ያለኝ ፕሮግራም ከረፍት በፊት ነው ባልኩት ቀን ማለት ነው። በሶስተኛው period ይባላል እና ከረፍት በፊት ስለሆነ class ኡ ተቀጣጥረን ከሆነ የምንገናኘው ሰዓት ሊያልፍ ምናምን እንደ ልብ ላታገኛቸው ሊረፍድ ይችላል። ስለዚህ ጠዋት ስራ ሲሄድ 2 ሰዓት ከሩብ ላይ ተቀጣጥረን ተገናኝተን ወደ ትምህርት ቤት አብረን ልንሄድ፣ ከዛ ሶስተኛው period ላይ መታ ሀሳብ share ልታደርጋቸው፣ ከዛ ምሳ አብረን በልተን ልንለያይ ነው ፕሮግራሙ። እንደዚህ ነው። ከዛ በኋላ እንደ ነገ ልትመጣ ዛሬ አዲስ ነገርም ካለ እንደገና ደግሞ ለማስታወስ፣ በዚህ ላይ ሜክሲኮ በስመ ሜክሲኮ ሜክሲኮ እንገናኛለን ተባብለናል እንጂ የቱ ጋር እንደምንገናኝ ስላልተቀጣጠርን እሱንም ለማረጋገጥና ለመወሰን ደወልኩላት። ብዙ አልጠራም፣ ወዲያው ነው ያነሳችው። ወይ ፍቅር፣ አቤት ድምጿ! የምር በጣም ቆንጆ ድምጽ ነው ያላት። እንኳን ግጥም አንብባበት አይደለም ዝር ጽሁፍ ራሱ ብታነብ በቃ የሆነ ስልታዊ ውዝዋዜ፣ ዳንስ ምናምን ነፍሳችሁ ውስጥ ይፈጠራል። በቃ ድምጿ በጣም ብርቱ ነው። ከዛ የው ምቀኛ አይጠፋም፣ ስልኩ ድርግም አላለም። ይህንን ደስ የሚል ድምጽ እየሰማው ከዛ ቶሎ ብዬ ያን ጊዜ አስተማሪ የ25 ብር ካርድ ለወር ነው የሚሞላው።
አንዴ እንደደወላችሁ ደግሞ ያሎት ቀሪ ሂሳብን ታያላችሁ። ከዛ እንዴ ካርድ ያልቆ ነው እንዴ ብዬ ደንግጬ፣ እንደ ጠላታችሁ ደንግጥ መደንገጥ አይበለው፣ ድንግጥ ብዬ ሳየው 12 ብር ከ75 ሳንቲም አለው። እንዴ ይማ ከመጽሐፍት ዓለም ያስተርክ የለ እንዴ በስልክ? በኩራት መታወት ድጋሚ። የደወልላቸውን ደንበኛ አሁን ማግኘት አይችሉም። የት አሁን አግኝቻት የለ፣ ለምንድን ነው አሁን ማላገኛት? በዚህ ቅጽበት ታርጋለች። ድጋሚ መምታት። የደወሉላቸውን የእኛ ሀገር ኔትወርክ እኮ አፈቅርሻለሁ የሚል ቃል ራሱ አያስጨርስም። ወንዱ ገና አፈ ብሎ ድርግም ሲልበት በማግስቱ የሰራ ቀን አፈኛ ልትለኝ ፈልገ ነው እልል ያለ ጸብ ያስነሳል። ሴቷን ብትሆን አፈ ስትል አፈላህ ልትይኝ ፈልገሽ ነው። ለማንኛውም ፈገግ እንድትሉ ብዬ ነው። ስልኩ እንደዛ አለ። ከዛ የተናደድኩኝ በቴሌ ድጋሚ ስደውል switched off አላለም ጭራሽ። ተገላገልኩ። ከዛ በቃ ምናልባት ያለችበት ቦታ ላይ ቻርጅ ጨርሳ ነው። ስለዚህ እኔ ወደ ቤት እሄዳለሁ። ንግግራችን ተቋርጧል። ቻርጅ ማድረግ በቻለችበት ሰዓት ትደውልልኛለች አልኩና ወደ ቤት ሄድኩኝ። አረፍኩ፣ ረፍት ወሰድኩ፣ ሻይ ምናምን ጠጣው። ከዛ ትንሽ ቆየውና ድጋሚ check ሳደርግ አሁንም switched off ይላል። አይ በቃ ውጭ ሆና ነው፣ ቻርጅ ማድረግ የማትችልበት ቦታ ሆና ነው። ስለዚህ ማታ ይደርሳል። እራት በላው፣ ቆየው፣ ድጋሚ switched off። በዛች ቅጽበት ግን የሆነ ነገር አእምሮዬ ላይ መጣች። እንዴ ተማሪዎች አሁን ነገ ቀርታ ሳክስ ነው እንዴ፣ ሚስ አታውቃትም እንዴ፣ እንደኛ አድናቂ ናት እንዴ ቢሉኝ ምን ይውጠኛል? ከባድ ስድብ እኮ ነው። ስለ ቃል ማክበር፣ ስለ እውነት፣ ስለ ታማኝነት እየነገርኳቸው ይህንን ተልካሻ ምክንያት ስልክ አልሰራ አለ ብዬ ነግሬያቸው ያንን ሁሉ የተዘጋጁትን ፕሮግራም አፈር ድሜ ባበላው በቀላሉ ይቀበሉኛል? እኔ የሚደብር ስሜት ተሰማኝ። ከዛ በኋላ በቃ ስታየው ስልኳ ሲሰራላት ትደውላለች አልኩና ተኛሁኝ። ጠዋት ማለዳ ተስፋ አድርጌ check አደረግኩኝ። ምክንያቱም ቀጠሯችን ደርሷል። 2 ሰዓት ከምናምን ሜክሲኮ መገናኘት አለብን። ስለዚህ ደውለን አሁን ካልተገናኘን አንገናኝም ማለት ነው። ደወልኩ። ስደውል አሁንም switched off። በቃ ተስፋ ቆርጬ በስመ ሜክሲኮ የትም ማናችንም ልንቆም ስለማንችል ቀጥ ብዬ ወደ ስራዬ። እንዴት የሚደብር class እንደነበር የዛኔ። በቃ የባጤ ቆጡን ስንቀባጥር ስናወራ ምናምን፣ ምክንያቱም ወደ መማር mood ም ሊመጡልኝ አልቻሉም። የሆነ ነገር ስጀምር ቆይ ግን ምን ሆና ነው፣ ሌሎች ሌሎች ጥያቄዎች ይጠይቃሉ። ስለዚህ ዝም ብለን ገጠመኝ አውርተን ምናምን ስቀን ምናምን ተለያየን። ከዛ እረፍት ላይ ሞከርኩላት፣ አይሰራም፣ switched off። ምሳ ሰዓት ላይ switched off፣ 9 ሰዓት ተኩል ላይ switched off። ከዛ ደውዬ ወዬ ፍቅር እንዳለችኝ የሆነ ድምፅ ተሰምቶኛል። በኋላ ካደረ በኋላ ጆሮዬ ላይ ያስተጋባው ሰምቻለሁ። የዛኔ ግን ከግምት ውስጥ አላስገባሁትም። እንዴት ነበር ያወራነው የሚለውን እንትን ስከልስ ግን ማነው እሱ ምናምን ምናምን የሚል ጫጫታ ከጀርባ የወንድ ድምፅ ሰምቻለሁ። ስለዚህ በቃ ስልኳን አሰርቀዋለች ማለት ነው የሚለው ሀሳብ አእምሮዬ ላይ መጣ። ደግሞ ከወር ከምናምን በፊት ምን ብላኛለች? የሆነ ተንሸራታች ሳምሰንግ ስልክ ነበራት። ተንሸራታች ነው ተካፋች የሚባለው፣ እንደውም እከልዬ የሚባለው ስልክ። ከዛ እሱንም አሰርቃ ስለነበር በቃ ይቺ ልጅ አስነድፈዋለች ማለት ነው፣ ለሁለተኛ ጊዜ በቃ እንዲጀምራት አይለቃትም ማለት ነው ብዬ አዘንኩላት። ከዛ መልሼ ደግሞ በሰላምም አልመሰለኝ፣ በእንደዚህ አይነት ስሜት ውስጥ እያለሁኝ ለምን ሄጄ አላረጋግጥም? የእሷ ቤት ከመስሪያ ቤት ወደ ቤት በሚሄድበት መንገድ መካከል ላይ ነው። በእግረ መንገድ መሄድ እችላለሁ። ስለዚህ ከስራ ወጥቻለሁ፣ እቤቷ ሄድኩኝ። ባለቤቷን ከዛ በፊት በአካል አይቼው አላውቅም፣ ግን ያው በፎቶ አውቀዋለሁ። ስለ እሱ ብዙ ነገር ሰምቻለሁኝ። የ field ህይወት ነው ያለው፣ ብዙ ጊዜ የለም ቤት ውስጥ። እና ቤት ስገባ አብረው ቁጭ ብለው አየኋቸው። በቃ ቀጥታ አገናኘሁት። አእምሮ fast አይደለ? ከእሱ ጋር ጊዜ ማሳለፍ ፈልጋ ነው ስልኳን switched off ያደረገችው። ግን ተማሪዎች ናቸው። ታውቃለች ለተማሪዎች ያለኝን ዋጋ። ስለዚህ ምን አለ በቃ ፍቅር አትጠብቂኝ፣ ችግር ገጥሞኛል ወይም እሱም መጥቷል ብትለኝ እኮ ችግር አልነበረውም። ካልቻለች አላስገድዳትም። እና ቅሬታ ድንገት ተፈጠረብኝ። ከዛ ትንሽ አረፍ እንዳለን ተዋወቁ ባለቤቴ ነው ስትል ያው ስለማቅም በፎቶ ምናምን ተነስቼ formal በሆነ ሁኔታ ስንተዋወቅ እከሌ እባላለሁ ብሎ ስሙን ነገረኝ። እኔም ፍቅር እባላለሁ ስለው ወዲያው እኮ ነው ፊቱ ልውጥውጥ አለ። የሆነ የመቅለስለስ የመሽኮርመም የሆነ አይነት ፊት አሳየና እሷን እንደዚህ በጎን በኩል አየት አደረጋት። ከዛ እሷ የምር እኔ ሰዓሊ ካልሆንኩኝ ይሄንን ፊት በቃላት ላመጣው አልችልም፣ ግን የሆነ ቅሬታ ያዘለ ፈገግታ አይነት ነገር አሳየችውና ተግባቡ። እና እናንተ እኔ ጋር ብትሆኑ፣ እኔ ቦታ ላይ ብትሆኑ፣ ስማችሁን እያስተዋወቃችሁ እየተናገራችሁ ሰው ቢተያይባችሁ፣ ሊያውም የተራ መገረምም አይነት ሳይሆን የሆነ ሚስጥር ያዘለ እይታ ቢተያይባችሁ ሊሰማችሁ የሚችለውን ነገር ገምቱ። ከዛ ገና ቁጭ ከማለት እኮ ነው ይቅርታ መውደድ አላት፣ ወደ እሷ እየተመለከተ ማለት ነው። ስሟ መውደድ አይደለም በነገራችን ላይ የፍቅራቸው መገለጫ ቃል ነው። እዚህ ጋር ጉዳይ ስላለኝ ደርሼ እመጣለሁ፣ ቅድም የነገርኩሽ ቦታ አለና ግንባሯን ሳማት። ከዛ ወደ እኔ ዞር አለና ከቆየሽ እንገናኛለን ብሎኝ ውጥት ይባስ ብሎ ማለት ነው። እንዴ አንደኛ የእሷ መቅረት፣ ሁለተኛ የስልኳ switched off መሆን፣ ሶስተኛ ስሜን ስናገር የተያዩበት መተያየት፣ አራተኛ እንግዳ መጥቶ 5 ደቂቃ እንኳን ሳታወሩ ሌላ ጉዳይ እንኳን ቢኖርባችሁ ደግሞ ስገባ ለመሄድ የተነሳሳ ማንነት አልነበረውም። በስነ ስርዓት ቁጭ ብሎ ወግ ሲያወጋ የነበረ ሰው ድንገት ተነስቶ ሊሄድ ነው ሲል ምን ልትገምቱ ትችላላችሁ? እና በጣም የመጨረሻ የሚደብር mood። ከዛ ወጣ። ሲወጣ እኔ ደግሞ ተለቀኩኝ። ልክ ከትምህርት ቤት ልጆች ሲለቀቁ ታውቃላችኋ፣ ግር ብሎ የሚወጡት ስሜቴ እንዳለ ግር እያለ እሷ ላይ የምር አልገቡኝማ ብዙ ነገሮች። እሷ ልታረጋጋኝ ትሞክራለች። ፍቅር አይደለም፣ ቆይ እስቲ ተረጋጊ፣ ቁጭ በይ፣ ቆይ ቡና እንጠጣለን። ኧረ ወደዛ ቡናሽን የሚፈልግ ሰው ማን አለ? ፍቅር ቡና የላትም አሉሽ እንዴ? አሁን የተፈጠረውን ነገር በአግባቡ ንገሪኝ። በአጭር አገላለጽ ጓ አልኩባት። ከዛ እንደምንም እንዳልኳችሁ በጣም ቀዝቃዛና ጭምት ልጅ ነችና እንዴ ፍቅር ተረጋጊ እንጂ እንደሱ እኮ አይደለም እያለች ብቻ ቁጭ ልታስብለኝ ስትሞክር በመሀል እዛ የሰካችውን ስልክ ቻርጅ ላይ ሳይ ያ ከወር ከምናምን በፊት ጠፋብኝ ያለችውን ስልክ ቻርጀሩ አልተቀበለውም፣ ይሄ አልተቀበለውም ነበር ነው መሰል የሚባለው። ብልጭ ቻርጅ ላይ ያደርግ ይልና ብልጭ ይልና ጥፍት፣ ብልጭ ይልና ጥፍት ይላል። አላየውም። ሌላ ተጨማሪ ያልገባኝ ነገር ማለት ነው። ሰው አይደለም፣ ኩራት አለ፣ ንዴት አለ። ይሄ ስሜት የሚባለው ነገር እኮ ሁለንተናችንን የሚገዛበት ግርማና ብቃት ይገርመኛል። በቃ ስሜት ብቻ ሆንኩኝ፣ ስሜት አካል ለብሶ ብቻ አንድ ነገር የማስታውሰው ምንም ነገር ካንቺ አልፈልግም፣ ይሄ ሁሉ የሆነበትን ምክንያት ብቻ እንድታስረጅኝ እፈልጋለሁ የምትል ነገር ተናግሬያለሁ። ቁጭ አረገችኝ። እንዴት ቁጭ እንዳልኩ አላስታውስም። በምን አይነት መረጋጋት እንዳስቀመጠችኝ አላውቅም። ቁጭ አልኩ። ምን ሆኖ ቢሆን ጥሩ ነው? የምር ጭራሽ አልገምተውም። እርግጠኛ ነኝ እናንተም ማለት ነገሩ እኮ ከማሳቅ በላይ ነው። እኔ እንጃ እንዴት ብዬ እንደምነግራችሁ አላውቅም። ተፈጽሞ ያውቀው ሌላ ሰው ቤት አላውቅም። ትናንት እሷ ጋር ስደውል ወይ ፍቅር እንዳለችኝ ስልኳን ባሏ መንጭቋታል። ለምን መነጨቃት? ወይ ፍቅር ስትል ለሱ ፍቅር ማለት ሌላ በአእምሮ ውስጥ የተፈጠረለት ምስል አለ። ሴት ጓደኛው አይደለውም። ድሮ ድሮ ወንድ ጓደኞቼ ስልክ save ሲያደርጉ እኔን በትክክል save አያደርጉኝም ነበር። በተለይ አንድ ልጅ ፍቅርተ እያለ የሚያዋራኝ ነበር። ሲደውል ራሱ እንዲህ ለምንድነው ፍቅርተ የምትለኝ? እዛ ፍቅርተን ፈልግ፣ የኔ ስም ፍቅር ነው ምናምን ምናምን ስል አንድ ቀን በቁም ነገር ግን ሁለተኛ እንዳትደውልልኝ እንደዚህ ብለህ የምጠራኝ ከሆነ ምናምን ብዬ ሳናገረው እና ፍቅር ብዬ ልታስገድኝ ነው አለኝ። ሚስቱ ፊት ፍቅር ማለት ችግር አለው ማለት ነው። ያኔ ታስታውሱ ከሆነ የምትወዱትን ፍቅረኛ ወይም የትዳር አጋራችሁን ፍቅር ብሎ የመጠራራት mood ነበር። ዛሬ ይኑር አይኑር አላቅም። እኔ ግን ያንን experience አላረኩትም፣ ምክንያቱም ራሴ ፍቅር ስለሆንኩኝ ማለት ነው። እና እንደዛ እንደሚቸገር ነገረኝ። በቃ ከዛ ወዲህ ዝም ማለት ጀመርኩ እንደዛም ሲጠራኝ። እና ባል ሆዬ፣ የጓደኛዬ ባል ወዬ ፍቅር ስትል ቀጥታ ያገናኘው እኔ በሌለሁበት field በሚሄድበት ሰዓት የዚህ አይነት ግንኙነት ከሰዎች ጋር አላት ወይም ከወንድ ጋር አላት ብሎ ስላሰበ ስልኳን ተቀብሎ ጆሮ ላይ ድርግም። Okay ደርግመው። ግን ትንሽዬ ትዕግስት፣ ትንሽዬ ትዕግስት ቢያደርግና hello ቢለኝ ከድምፄም ማን እንደምታዋራ መለየት ይችል ነበር። ከዛ በመደርገም ብቻ አይደለም፣ አንስቶ ቡና እየጠጡ ነበረ። እዛ በተቀመጠ የቡና ዘነዘና ስልኩን ቅጥቅጥ፣ ፍቅር ከማናባሽ ጋ ነው የምታወሩ? ጭፍልቅ ቅጥቅጥ ስልኩ፣ ምንም ስልኩ የተረፈው አካል የለውም። ያስቃል። ከሳቁ በስተጀርባ የሰውን ድካምም ያሳያል። እኔ በዛን ቀን የተወቀጠ ስልክ ገጥሞኝ ስለማያቅ ወይም ስልክን ከመወቀጥ ጋር አያይዤ ስለማላቅ የመጨረሻ ነው የሳኩት። በጣም ነው የሳኩት። በኋላ ነው ከሳቁ በስተጀርባ ማሰብ የጀመርኩት። ከዛ ያ ተሰክቶ ቻርጅ አልቀበል የሚለውንም ስልክ ጉድ ነገረችኝ። ከዛሬ ወር ከምናምን በፊት እንዲሁ ከ field ሲመለስ ሰው ስታነጋግር ማናገር እንድታናግር የማይፈልገው ሰው ነበረ ንግግር ውስጥ የነበረው ወይም ከእሷ ጋር የሚያወራው። ስለዚህ ቅብል አድርጎ ከላይዋ ላይ መንጭቆ ይሄ የተጠራቀመ ውሃ፣ ትልቅ የበርሜል ውሃ ሲጠፋ የሚጠራቀምበት እሱ ውስጥ አንስቶ ስልኳን ክትት አድርጎታል። እና ከተተው ማለት ስሙን ማጥፋት ስለፈራች ዋሽታለች። ከዛ ብዙ ቀን ፀሐይ ላይ አስጥታው ምናምን ልክ ከኔ ጋር የነበራት communication በዛ የስልክ መወቀጥ ሲቋረጥ ያንን ስልክ ቀፎ ላይ save ስላደረገችኝ ቁጥሬን ለመደወል ነው እንግዲህ ከማታ ጀምራ ቻርጅ እያደረገችው የነበረው እና አልተቀበላም ቻርጀሩን። ምናልባት ባትሪውም ተበላሽቶ ሊሆን ይችላል። ሳንገናኝ ቀረን። እንኳንም አልተገናኘን፣ ያ ትልቅ ነገር አይደለም። ከዛ በኋላ ባሉት ቀናት ልጆቹን አግኝታቸዋለች፣ አውርታቸዋለች፣ ጊዜ ሰጥታቸዋለች። ግን እንዲህ ነው እንዴ ፍቅር ባለመተማመን ይመሰረታል እንዴ? አብሮነት ትዳርን የሚያህል ትልቅ ነገር አንድን ሰው እምነት አጉድሏል፣ ለቃሉ አልታመነም በሚል ጥርጣሬ እያሰባችሁት አብራችሁ ማዝገም ይቻላል እንዴ? እኔ ምን አስባለሁ፣ አንድ ሰው በሰጠኝ ፊት ልክ ነው እኔም ፊቴን የምሰጠው። ምን ማለት ነው? ፊት ይጋባል አይደለም ልብ ማለት ነው። ልክ አንድ ሰው ፈገግ እያለ ከመጣ ሳታስቡት እናንተም ፊታችሁ ለቀቅ እያለ ፈታ እያለ ይመጣል። አንድ ሰው ኮስተር ብሎ ባጠገባችሁ ካለፈ እናንተም አጸፋውን ለመመለስ ታደርጋላችሁ። የሚጋባ ነገር ነው። እሱ እንደዚህ ሲገምታት፣ እሱ እንዲህ ሲጠረጥራት፣ ከምታወራው ሰው ጋር ሁሉ ጓደኝነት መስርታለች፣ ግንኙነት አላት ብሎ ሲጠረጥራት፣ እሷስ በጊዜው ፈገግ ብላ ነው ይኸውልሽ ስልኬን እኮ ወቅጦት። የእሷም ንግግር ነው ያሳቀኝ። ምክንያቱም ስልክ ሲወቀጥ አይቼ ስለማላቅ፣ ከዛ ደግሞ የእሷም ፈገግ ማለት በጊዜው አብረን ስቀናል። ከሳቅም በኋላ ነው እኔ የተናደድኩት። እንዴ በዚህ ልክማ መጠራጠር። ዛሬ okay ቁስ አገኘ፣ ቁስ ላይ ንዴቱን ተወጥቷል ወይም ያሰበውን ነገር አድርጓል። ነገስ ወደ እሷ እንደማይቀየር ምን ማረጋገጫ አላት? ምናልባት እሳት ለኩሶም የሞቀው ስልክ ሊኖር ይችላል። ከዛ በኋላ አብሮ ከቀጠሉ አላውቅም። ትንሽዬ ትዕግስት፣ ትንሽዬ ትዕግስት ነገሮችን የምናረጋግጥበት እንደው ሰውንና ጥርጣሬ ልቦናችን ላይ ካለ የምናረጋግጥበት ትንሽዬ ማን ነው የቅጣትን ሚና፣ የልክነትን ሚና፣ የበቃ የመጨረሻ ውሳኔ ሚና ለአንድ አካል ብቻ የሚሰጠው? በዛው ልክ እሱ ሳይፈተሽም እንዴ? እኔን የሚገርመኝ ሁል ጊዜ ሴቶች በጣም በቃ እንደተፈቀርን እንደምንወደድ ማረጋገጫ ይመስልናል መሰለኝ በቅናት አንዳንድ ነገሮች የፍቅር አጋሮቻችን ሲያደርጉ። ይሄ ልክ አይደለም። አለመተማመን ካለ አብሮ ማዝገም በፍጹም በፍጹም አይቻልም። ብዙ ድካሞች አሉ በመቻቻል የሚያልፉ፣ ብዙ ቀርነቶች አሉ እናንተ እየሞላችሁ የምትሻገሩት። ግን እምነት ማጉደል ትልቅ ጥያቄ ነው። በእምነት ማጉደል መታሰብና መጠርጠር በጣም ትልቅ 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 ወንጀል ነው። ይሄ ደካማነት ነው። ከዛ ደግሞ ወንዶች ደግሞ የቀጪነትን የውሳኔነትን እንዴት ተቀጥታ ጨርሳ አድጋ የመጣች ልጅ እኮ ነች አብራ ልትኖር የመጣችው። አንተ የመጨረሻው የልክ ማረጋገጫ እንደምትሆን ማሰብ የለብህም። እንደዛ ነው። ወንዱም ላይ ሴቱም ላይ ያለውን ድክመት እንነጋገር፣ እናውራ። እናንተ ገጠመኝ ካላችሁ አምጡ። በቅናት ሊሆን ይችላል። በተለያየ የትዳር ገጠመኝ ካላችሁ ከች አድርጉት፣ እናውራ። የተወቀጠ ካለ እንስቅበታለን። ግን ደግሞ ሌሎች እንዳይወቀጡ ከወዲሁ ትምህርት እንዲወስዱ እናወራበታለን። አይመስላችሁም? እናንተም ታስባላችሁ። በምትችሉት መንገድ ሁሉ እያገኛችሁኝ ሀሳባችሁን ልታካፍሉኝ ትችላላችሁ። የዛሬ ጨዋታዬን ጨርሻለሁ። መልካም ሳምንት እመኝላችኋለሁ። እጅግ በጣም በጣም ክብር ብላችሁ ኑሩ።